ከመጽሐፍ ቅዱስ በተጨማሪ ስለ ኢየሱስ ሕይወት የሚመሰክሩ ሌሎች መረጃዎች አሉ። ለምሳሌ ሮማውያን ባለታሪክ ታስቲስ፣ በአጼ ሃድሪያን ስር የሮም ቤተ መንግሥት ሹም የነበረው እና በታናሺቱ እስያ የቢታንያ ሮማዊ ገዢ የነበረው ታናሹ ፕሊኒ የሚጠቀሱ ናቸው። በጦርነቱ እስከ አውሮፓ እኩሌታ ድረስ ፍርሃትን ያስፋፋው ናፖሊዮን በሕይወት ዘመኑ ፍጻሜ ላይ የሚከተለውን ጽፏል። በዚህ ሁሉ የጦር ሰራዊቴና የጦር ጀነራሎቼ በሩብ ምዕተ ዓመት ሙሉ አንድ ሀጉር እንኳ መማረክ አልቻልኩም። ይህ ኢየሱስ ግን የጦር መሳሪያ ሳይታጠቅ ሕዝብንና ባህሎችን ሁሉ በ1000 ዓመት ማረከ። ሃይማኖት በአንዳች ነገር ማመን ነው። ክርስትና ግን ሕይወትን አጠቃሎ ለኢየሱስ ክርስቶስ መስጠት ነው። ስለዚህ ብቸኛውና ተገቢው ድምዳሜ በኢየሱስ ክርስቶስ ማመን ነው። እውን ኢየሱስ የዓለምን ታሪክ ለመስራት ፈልጓልን? ፈጽሞ አይደለም። ራሱ መንግሥቴ ከዚህ ዓለም አይደለችም ብሏልና ዮሐንስ 18:36። ኢየሱስ የዚህን ዓለም ታሪክ ለመስራት ፈልጎ ቢሆን ኖሮ እንደ ጦር ጄኔራል ይህን ዓለም ወደ መማረክ በሄደ ነበር። ያም ቢሆን የሚከናወነው በቤተ መንግሥት በተወለደ ንጉሥ እንጂ ልብን ከሁለት የሚተረትር የሚያሳዝን ታሪክ ባለው ሕፃን ነውን? በዚያ በሚያሳዝን የእንስሳት ግርግም ከበሬና ከአህያ ጋር በተኛ ሰዋራ በሆነች በቤተልሔም ከተማ በተወለደ በጥያቄ ላይ ጥያቄ ማንሳት ይቻላል። ይሁን እንጂ ኢየሱስ በዚህ ዓለም ታሪክ ላይ ያመጣው ለውጥ የሚካድ አይደለም። በመለኮታዊ ትምህርቱና የእግዚአብሔርን ፍቅርና ምሕረት በሚመለከት ይዞት በመጣው ስር ነቀል ዜና ፈውስን፣ የነፍስ መዳንንና ዘላለማዊ ሕይወትን ቁጥር ስፍር ለሌላቸው አቀዳጅቷል። ያን ጊዜ በእስራኤል በኋለኞች ቀናትም በዓለም ሁሉ እስከ ዛሬ ድረስ እየሆነ ይገኛል። የእግዚአብሔር በእስራኤል ሕዝብ በኩል መገለጥ የኢየሱስ ክርስቶስ ማንነትና መጽሐፍ ቅዱስ ላይለያዩ ተጋጥመዋል። ኢየሱስ ክርስቶስ እግዚአብሔር ያልዳነውንና እየሞተ ያለውን ዓለም ወደ ራሱ የሚጠራበት ጥሪ ነው። ይህንንም ለመገንዘብ በእግዚአብሔር የበሩ ዓይኖች ያስፈልጋሉ። በእግዚአብሔርና በልጁ በክርስቶስ ኢየሱስ የሚዘብቱና የእግዚአብሔርን መኖር የሚክዱ መጽሐፍ ቅዱስ ስለ እነርሱ የሚናገረውን ማወቅ ይኖርባቸዋል። በልባቸው አምላክ የለም የሚሉት የሚኖሩት ከእውነታው ውጭ ነው። መዝሙር 13 ቁጥር 1። ይህን ከጥበበኞችና ከአስተዋዮች ሰውረህ ለሕፃናት ስለገለጥክላቸው አመሰግንሃለሁ። ማቴዎስ 11:25። በሰማይ እግዚአብሔር የየትኛው ቤተ ክርስቲያን አባል እንደሆንኩ ከቶውንም አይጠይቀኝም። በሰማይ እግዚአብሔር የየትኛው ቤተ ክርስቲያን አባል እንደሆንኩ ከቶውንም አይጠይቀኝም። ብቸኛውና የሚገደው ነገር የኃጢአቴን ስርየት በኢየሱስ ክርስቶስ ተቀብዬ እንደሆነና እንዳልሆነ ነው። ቤንሆር እጅግ ሲበዛ የተዋጣለት ከልክ በላይ የተሸጠ መጽሐፍ፣ በዓለም ላይ የሚሊዮኖችን ትኩረት የሳበ ፊልም። ጄኔራል ሊው ዋልስ አምላክ የለም በሚለው ክህደቱ በሚገባ የታወቀውን ኮሎኔል ኢንገርሶልን በባቡር ጉዞ ላይ እንዳለ አገኘው። ክርስትና ትርጉም የለሽ ነው ስለሚለው ሐሳብና ስለ ሌላም ከፀሐይ በታች ስላለው ብዙ ነገር ተወያዩ። ኢንገርሶልም ዋላስን እንዲህ ሲል አነሳሳው። ብልህና የተማርክ ሰው ነህ። ክርስትና በእርግጥ ትርጉም የለሽ መሆኑንና ኢየሱስ ክርስቶስ ፈጽሞ እንዳልኖረ አስረግጦ የሚናገር መጽሐፍ ለምን አትጽፍም? ያም መጽሐፍ ያለ ጥርጥር ከልክ በላይ ከሚሸጡት መጽሐፍት አንዱ ይሆናል። ዋላስም በታላቅ ስሜት ሥራውን ተያያዘው። ዝነኛ ሊሆን እንደሚችልም እያሰበ ይመሰጥ ነበር። ለመጽሐፉ የሚሆነውን ነገር በመሰብሰብ ዓመታትን አሳለፈ። በመብረቅ እንደተመታ ያህል ኢየሱስ ክርስቶስ በእርግጥ ስለመኖሩ በተዘገበበት ሰዓት የመጽሐፉን 4 ምዕራፎች ጽፎ ነበር። ከዚያም በላይ ኢየሱስ ታሪክ የሚተርክለት ከመሆን ያለፈ እንደሆነም አመነ። በ50 ዓመቱ በሕይወቱ ለመጀመሪያ ጊዜ ዋላስ በጉልበቱ ተንበርክኮ ጸለየ። የእግዚአብሔርን ልጅ ኢየሱስ ክርስቶስን እንዲያድነው በመጠየቅ ሙሉ ሕይወቱን ለእርሱ አሳልፎ ሰጠ። በመቀጠልም የመጽሐፉን 4 ምዕራፎች መልሶ ለመጻፍ ወሰነ። መጽሐፉም ሲበዛ የተዋጣለትና ከልክ በላይ የተሸጠ ሆኖ በኋላም የፊልም ቤት የትኬት መሸጫዎችን በዓለም ሁሉ በተመልካች ያጨናነቀውን ቤንሁር የተሰኘውን ፊልም ያስገኘ ሆነለት። ጄኔራል ዋላስም በዚህ አይነት ወደ ኢየሱስ ክርስቶስ እምነት ፈጽሞ የተለወጠ ሰው አስደናቂ ምሳሌ ሆነ። የእግዚአብሔር ምስጢራት በሰው ዓይኖች ተለይተው ሊታወቁ አይችሉም። ራሱ እግዚአብሔር በሚከፍታቸው የልብ ዓይኖች የሚታዩ እንጂ በምክንያት ላይ በሚደገፈው የሰው አስተሳሰብ ሥርዓትም ሊታወቁ አይችሉም። የእግዚአብሔር ምስጢራት በሰው ዓይኖች ተለይተው ሊታወቁ አይችሉም። ራሱ እግዚአብሔር በሚከፍታቸው የልብ ዓይኖች የሚታዩ እንጂ በምክንያት ላይ በሚደገፈው የሰው አስተሳሰብ ሥርዓትም ሊታወቁ አይችሉም። ልበ ንጹሖች ብፁዓን ናቸው እግዚአብሔርን ያዩታልና። ማቴዎስ 5 ቁጥር 8። ኢየሱስ ሕይወቴን በእጆቹ ከያዘ ጀምሮ ሁሉም ነገር ፈጽሞ ተለውጧል። ደስተኛ መሆን ምን ማለት እንደሆነም አሁን በመጨረሻ ደረስኩበት። እና አሁንም እየጻፉ ናቸው። አስፈሪ ሁኔታ። አንዳንድ የዜና መጽሔቶች ያለማቋረጥ ቤተ ክርስቲያንን፣ ክርስትናንና በኢየሱስ ማመንን ይቃወማሉ። የክርስትና የሆነውን ሁሉ ማሰብ የጎደለው አድርገው ይፈርጁታል። ሳይንሳዊ መረጃ የሌለው ሐሳብ ብለው ያቃልሉታል። ጊዜ እንዳለፈበትም ይቆጥሩታል። ነገር ግን እውነትን ፊት ለፊት በመጋፈጥ ፈንታ ምናባዊና ያልተጨበጡ ሐሳቦችን ይዘው ይከራከራሉ። እውነትንም ሳያዩት ይቀራሉ። እንዲህ ባለው ዕውቀትን በተሞላ ማጭበርበር ሰው ራሱን ቢያታልል ከራሱ ሌላ ማንን ይጎዳል? ነገር ግን አንድ ነገር ግልጽ ነው። አንድ ሐሳብ ውድቅ ሊሆን የሚገባው ያን ሐሳብ ሊሽር የሚችል ተቃራኒ መረጃ ሲቀርብ ብቻ ነው። መጽሐፍ ቅዱስ የተሳሳተ ስለመሆኑ የሚናገር መረጃ ቀርቦ አያውቅም። እያንዳንዱ ሐሰተኝነትና ውሸት በመጽሐፍ ቅዱስ እውነት ፊት ይፈርሳል፣ ይበታተንማል። ስለሆነም የኢየሱስ ተቃዋሚዎች በቃሉ ላይ መደንፋትን በከንቱ ይቀጥላሉ። ኢየሱስም ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም አለ። ማቴዎስ 24:35። እንደ ኢየሱስ ሕይወትን ሙሉ በሙሉ ሊለውጥ የሚችል ሌላ ማንም የለም። በመሰረቱ በክርስትና ውስጥ ያሉ የክርስትና ግንባር ቀደም ጠበቆች እምነታቸውን እንደሚገባው ሊወክሉ ባለመቻላቸው ጥፋተኞች ናቸው። የኢየሱስ የምሥራች በሆነው ወንጌል ላይ እየተሰራ ያለውን ማየቱ አሳፋሪ ነው። በእግዚአብሔር ስም ከተሰሩት በርካታ የተናቁ ነገሮች ውስጥ በመካከለኛው ዘመን በመስቀል ጦረኞች ወይም ክሩሴድ የተከናወነው አሳፋሪ ድርጊትና በኋላም ከሞላ ጎደል ንጹሐን የሆኑ ሰዎች የተለየ እምነት ይዘዋል ተብለው በመናፍቅነት ስም በቤተ ክርስቲያን እየተከሰሱ በሚዘገንን መልኩ ይገደሉ የነበሩበትን ሁኔታ መጥቀሱ በቂ ነው። በእርግጥ ክርስትና ያልሆነ በክርስትና ስም የሚስፋፋ ብዙ አለ። ክርስትና ብሎ ራሱን በሚጠራው ውስጥ ሁሉ ክርስቶስ የለም። ክርስቲያን በሆንኩ ጊዜ እልፍ የሆነ ሸክም ያህል ከነፍሴ ላይ ተንከባሎ ወደቀ። አስፈሪው የበደለኝነት ሸክም ከላይ ላይ ሄደ። አሁንም በሕይወቴ ለመጀመሪያ ጊዜ ሊከለከል የማይችል ሳቅ ምን እንደሆነ አወቅኩ።